ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች ሁላችሁም እንኳን ወደ ቻናል መጣችሁ። ወደ ቻናል ስትመጡ like፣ comment እንዲሁም አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ፣ ያበረታቱን እንላለን። ወዳችሁና ፈቅዳችሁ like፣ subscribe ስለምታደርጉ እናመሰግናለን። እንግዲህ ወደ መረጃችን ስንገባ፣ ወደ መረጃ እንኳን ሳይሆን ትናንትና እኔ ራሱ የሰይፉን ኢቢኤስ ተከታትየዋለሁኝ እና show ላይ እዛው እንዳቀረባት ልጅቷ የተናገረችው እናትየዋም ቀርበው የተናገሩትን ያኔ አይታችኋል። ያላያችሁም ደግሞ ገብታችሁ ማየት ትችላላችሁ ማለት ነው። እኔ የእሷንም የእሱንም እኔ ማን እንደሆነ እንደዚህ ነው እንደዚህ ነው ሌላ አይደለም፣ ግን እነርሱ እሷ የተናገረችውና እሱ ደግሞ በቲክቶክ መጥቶ የተናገረው ቪዲዮ የሰራውን አይታችኋል። ከተለያየን 3 ወር ሆኖናል። አሁን ተለያይተናል። ግን እሱ ኩላሊትን ህይወትን ያክል ነገር ነው ህይወት የሰጣት። እሷ ስትናገር ደግሞ ባለቤቷ ነው የሰጣት፣ ጓደኛ እንደሆኑ ነው። ሪያድ የሚሰራ ታክሲ ሹፌር ነው። በሪያድ የሚሰራ ሰው ነው እና ትናንትና ደግሞ ያ ነገር show እንትን እየተባለ ሁላችንም ያን ነገር ስናይ ግን በጣም በእውነት ለመናገር ራሱ እንደዚህ አይነት ሰው በቃ በእውነት እየበዙ ነው። አልነገር ብለው ነው እንጂ ብዙ ሁሉም ወንዶች እንደዚህ ናቸው ሊባል ሴት ብቻ አይደለም ወንዶችም ለኬ ያደርጋሉ የሚል ነው። ምክንያቱም ብዙን ጊዜ ለባለቤቷ ሰጠኝ እንደዚህ ከሆነ እንደዚህ እያሉ ነው ሁሉም የሚያቀርቡትም የምናየውም ማለት ነው። እና አሁን ላይ እሱ የሰጣት ኩላሊት እንግዲህ እግዚአብሔር ይመስገን ህይወቷ እንትን ብሎ ሰይፉ ኢቢኤስ ላይ እንግዲህ ቀርባ እንደተናገረችው ህይወቱን ሰጥቷል። ከፈጣሪ በታች የእሱን አንዱን ኩላሊት ሰጥቷት ማለት ነው። በህይወት ድና እንደዛ ስትናገር ነበር። ግን አንዳንዴ ምንም ቢሆን መጥፎ ነገሮች በህይወታችን ሊከሰቱ ሊሉ ይችላሉ። ነገር ግን ይሄ ደግሞ ዘላለማዊ ሊሆን ይችላል ብዬ ነው የማስበው። ይሄን ህይወት ሁሉ ሰጥቷታል ከፈጣሪ በታች ህይወትም ነው የሰጣትና እንግዲህ እሱ የተናገረው እውነት ለመናገር በጣም እንትን የሚል ነው። ለምን እሷና እሱ አልቀረቡም የሚል ጥያቄ ነበረኝ። ግን እሱ ስራ ላይ ስለሆነ መቅረብ አልቻለም፣ በስራ እንትን አጋጣሚ ብሎ ሲናገሩ ነበር እና እናትየዋም ሲናገሩ ነበረ ሲያመሰግኑ። ግን ልጁ ትናንትና መጥቶ እንግዲህ ማህበራዊ ሚዲያ ቲክቶክ ላይ መጥቶ ሲናገር እኔ ራሱ ሰማሁት ማለት ነው። ከተለያየን 3 ወር ሆኖናል። ተለያይተን እርዱኝ የቤት እቃዬን ሁሉ እንኳን ሽጫለሁ ብሎ እንግዲህ ሲናገር ነበረ ማለት ነው። እና አንዳንዴ ለምንድን ነው ግን ማለት ይሄን ያክል ድረስ ክፉ የሆነው ላለው ጥያቄ እና እንደዚህ ህይወትም ሁሉ የሚሰጡ እንዴ ሁሉም ወንዶች ደግሞ ወንዶች በዚህ ጊዜ ምናምን ብለን ነው ሁሉም ሴቱ አሁን ላይ አግብቶ መግደል አግብቶ ከምናየውና ከምንሰማው እንደዚህ ከሚያደርጉት ሁሉ ሁሉም ሴት ትዳር ይወዳል። ነገር ግን ትዳር ውስጥ ተገባ በኋላ እነዚህን ነገሮች ቢከሰቱ የሚል ፍርሃት ያድርባቸዋል ማለት ነው። እና አሁን ላይ ደግሞ እንደምታዩት ይህ ሰው በጣም ምስጋና በእውነት እኔ ራሱ ገብቼ ኮምቼ እውነት እድሜና ጸጋ ይስጥ ብዬ ነው በእውነት ለሰጣት ላደረገ ህይወትም ለሰጣት ማለት ነው። ግን አንደኛ ችግራቸውን እንኳን ተነጋግረው ፈቶ ህይወትና የሰጣት በዚህ ነገር መጣላት የለባቸውም። ጥፋት እንኳን ቢኖርበት እሷ ይቅርታ ልታደርግለት ይገባል ነው የምለው። እውነት ህይወትን ነው ኩላሊትን እንግዲህ የሚሰጥ ሰው ነው እንትን ያለው እና ትናንትና መጥቶ በማህበራዊ ሚዲያ በቲክቶክ አይቼ ነው እና እኔ የቤት እቃ ሁሉ ሳይቀር ነው አሁን ምንም ነገር የለኝም፣ በቃ ከቻላችሁ እርዱኝ፣ የቤት እቃዬን ሁሉ ሽጫለሁ ብሎ ነው እንግዲህ ወጥቶ የተናገረው ማለት ነው በራሱ አንደበት። እና ለምንድን ነው እንደዚህ ክፉ የምንሆነው? አንዳንዴ ወንዶችንም ብቻ አይደለም ሴቶቹ ለምንድን ነው በእውነት ለመናገር እሷን እንደዚህ ህይወትን እንግዲህ እስከ መስጠት ድረስ እንደዚህ አድርጎ አሁን ላይ ደግሞ እንደዚህ ትታ መለየት እንደዚህ እኔ ወይም የራሳቸው ችግር ይኖራል ሰዎች ሆኖ ግን ደግሞ ችግራቸው እንደዚህ ያደረገን ሰው ሊጣሉት ቀርቶ ሊኳረፉት ለሰከንድ አይፈቀድም ብዬ ነው ማምነው እና ችግሮች እንኳን ቢመጡ ያን ነገር ነው ህይወት የሰጣትን ሰው ልታስታውስ እንትን ልትል ይገባታል ብዬ ነው የማስበው። እና ትናንትና ብቅ ብሎ ያው እንደተናገረው በሚዲያ መጥቶ እንደተናገረው እኔ አይደለም እንትን ተለያይተን ዋሽተዋል፣ እኔ በእንትን ተለያይተናል፣ 3 ወር ሆኖናል ብላ ነው ብሎ ነው እንግዲህ እሱ የተናገረው። እሷ ደግሞ ያው እንደተናገረች እንደሰማችሁት ማለት ነው። ገብታችሁ ማየትም ትችላላችሁ። የተናገረችው እንግዲህ እሷ አይ ስራ ላይ ስለሆነ ሳይመቸው ስለቀረ ነው ተብሎ ነው በሰይፉ ኢቢኤስ ላይ ለመቅረብ ያልመጣው ብለው ነው የተናገሩት። እነሱ ግን እሱ ብቅ ብሎ ለምን ይዋሻል ብሎ 3 ወሬ ነው ከተለያየም ብሎ የቤት እቃ እንኳን አልቀረኝም የሸጥኩት፣ አሁን በቃ በድህነት ላይ ነው ያለሁት፣ እርዱኝ ካላችሁ እርዱኝ ብሎ መቶ ወጥቶ ተናግሯል ማለት ነው። እንግዲህ እንደዚህ አይነት መልካም ወንድም አለ፣ መልካም ባለቤት እኛም ይሁን እንግዲህ ባለቤቷ ነው። ያው ግን በራሱ መኪና ነው እያመላለሰም እንትን ሲለኝ የነበረ ብላለች። አሁን ላይ ግን መለያየታቸውን ሳይሆን ስራ እንደሄደ ስራ ላይ ስለሆነ ስላልተመቸው ነው ያልቀረበው ነው ያለው። እሱ ደግሞ ወጥቶ ለምን ይዋሻል ብሎ ወጥቶ ሁሉንም ነገር ተናገረ። እኔ ድህነት ላይ ነኝ እንዳውም እንድትረዱኝ እፈልጋለሁ በማለት ተናገረ ማለት ነው። እና ኩላሊቱን ለግሶላታል ማለት ነው። በእውነት ለመናገር ፈጣሪ እድሜና ጸጋ ይስጠው ይባረክ ማለት ነው። እውነት ለመናገር እንደዛ አንዳንድ መልካም ወንዶችም ሲገኙ ማመስገን ይገባል። ምንም አሁን ላይ እንደዚህ እንትን ቢሉ ደግሞ እኔ ግን ሁለቱንም አቅርቦ ማስታረቅ የሚባል ነገር አለ። እነሱ በእርግጥ እሷም እሱም ተነጋግረው መታረቅና መፍታት ችግራቸውን ይችላሉ። ግን እንደዚህ ሲሉ በእውነት እንደዚህ መጥቶ ሲናገር በጣም ነው እንትን ያለኝ ማለት ነው። ህይወትን እየሰጠ ሰው ነው እና አንዳንዴ ጥሩ ነገር የሰሩትን መጥፎ ብቻ የሰሩትን ብቻ እንደዚህ ሰሩ፣ ገደሉ፣ እንዳረጉ ሚስቶችን የሚል ነው በብዛት የምናየው ማለት ነው። ነገር ግን አሁን ላይ ደግሞ እንደዚህ አይነት መልካም ወንዶች እንደዚህ ሲያደርጉ ሊመሰገኑም ሊበረታቱም እንደዚህም ሊደረጉ ይገባል ማለት ነው። ህይወት ከሞት ያዳናት እንግዲህ በቃ አንድ ኩላሊቷ fail አድርጎ በቃ የኔም ብሎ የሰጣት መልካም ወንድም ነው፣ ባለቤቷ ነው። ግን አሁን ላይ ደግሞ ድህነት ላይ እንደወደቀ እንደተለያዩ ሁሉን ነገር እንደተናገረ ነው ወጥቶ የተናገረው ማለት ነው። እንግዲህ አንዳንዴ ሚዲያ ላይ ስትሉ በእርግጥ እኛ ፈራጅ ባንሆንም ፈራጅ ፈጣሪ ነው። ግን ደግሞ ይሄን ያደረገልኝን ሰው መቼም ቢሆን ችግር እንኳን ቢፈጠር ልቶ ወይም ስህተቶች እንኳን እንትን ቢሉ ለማስተካከል እሞክራለሁ እንጂ ህይወትን ከፈጣሪ በታች ህይወቱን ሰጥቶኛል፣ ኩላሊቱን ማለት ነው። እና ይሄ ነገር ደግሞ እንትን ሊል ይገባ ነበር ማለት ነው። ሊመሰገንና እሷ ምስግናለች፣ ግን እንደዚህ ሊለያዩ ወይም እንደዚህ ነው ብሎ ሊዋሻ አይቻልም ማለት ነው። እሱ እንደተዋሸ ነው ያው ተለያይተን 3 ወር ሆኖናል ብሎ ተናገረ ማለት ነው። እንግዲህ 3 ወር ሙሉ ተለያይተን ለብቻዬ ነው የምኖረው፣ የቤት እቃዬንም ሽጫለሁኝ፣ አሁን ችግር ላይ ነው ያለሁት፣ ከቻላችሁ ብትረዱኝ እፈልጋለሁ በሚል ተማጽኖ መጥቷል ወንድማችን ማለት ነው። እንግዲህ መልካም የሆኑ ሰዎች ትልልቅ ሚዲያ ያላቸው እንደሚያግዙት በላይ ብንርዳው የሚሉ ብዙ ሰዎች እንዳሉ ነበር ማለት ነው። እንግዲህ እህታችን ስለ ዳንሽም መልካም ነው፣ ግን ደግሞ ያደረገልሽን ውለታ ረስተሽ እንደገና ደግሞ ከሱ ጋር መለያየትና ይሄን ህይወት የሰጠሽን ሰው ልትጠይው ወይም ልትተይው አይገባም ማለት ነው። እና ፈጣሪ የገባባቸውን ሰይጣን አርቆ ባንድ አኑራቸው ይሄን እስከ ዘላለም ማለት ነው። ኩላሊትን የሰጠ ሰው እውነት እኔ እንጃ ኩላሊት ማለት ቀላል ነው እንደ እንደዚህ የራስን ኩላሊት አውጥቶ መስጠት። እንግዲህ ማንም ዘመድ የለኝም ስትናገር ደግሞ ከሰማችሁት አንድ ወንድም ነው የእሱ ደግሞ በስኳር በሽታ ነው እናቴ ነች ሌላ ማንም ወገንም እንትንም የለኝም ብላ ስትናገር ነበረ። እሱ ግን እግዚአብሔር ያቆየው። በእውነት ለመናገር አሁን ላይ ከእሱ ጋር ላይም ይሄን ነገር አድርጓል ማለት ነው።
ፈጣሪ ይባርከው ማለት ነው። እውነት ለመናገር መልካም ሰዎችንም ማመስገንና እንትን ማለት ይገባናል። ምክንያቱም ብዙን ጊዜ አሁን ላይ የምንሰማው ነገር ያሁን ዘመን ሚስታቸውን አግብተው መግደል፣ አግብተው ማረድ፣ መግደል ብዙ ነገር ነው የምንሰማው። ስለዚህ እንደዚህም አይነት መልካም ወንዶች ስላሉ ልናመሰግን ይገባል ማለት ነው። በኩሌ ፈጣሪ ባርከው። እሷ እንግዲህ የተናገረችውንም ሰምታችኋል። እሱም ደግሞ መጥቶ የተናገረው ሌላ ነው። እንግዲህ ፈጣሪ መልካም ልቦችን፣ ፈጣሪ መልካም ሰዎችን አብራቸው ማለት ነው ያብዛቸው። እንደዚህም አይነቶች አሉ ማለት ነው። እንግዲህ ሳይጋቡ እንትን ሳይሉ አውጥቶ ክላሊቷን የሰጣት ማለት ነው። እና አሁን ላይ ደግሞ እንደተለያዩ የተናገረ ነው ማለት ነው። እንግዲህ ይሄን ይመስላል ማለት ነው የዛሬው እንትናችን መረጃ። በእውነት መረጃም ሳይሆን የሆነ አስተማሪ ነው። እኛስ ምን አይነት ሰዎች ነን? የኛ ህይወትስ ቢሆን ለእኛ አሁን ለዛ ሰው እንዴት አይነት እንትን ነው የሚኖረን በራሳችን ብለን ብናስብ ህይወትን ድረስ የሰጠ ነው እና ልንከዳ ወይም ልንጣላ አይገባንም። ችግሮች እንኳን ቢፈጠሩ ለመፍታት እንጂ ለመለያየት ወይም ለመጣላት ክፉ አይደለም። መታረቅና መነጋገር መፍታት አለባቸው ብዬ ነው የማምነው። ህይወትንም ደግሞ የሰጠሽን ህይወት እንትን ልታመሰግኝ ይገባል። ለነበረን ቆይታ አመሰግናለሁ።